ስለ ኢትዮጵያ የባህል ሕክምና ሰሞኑን በጣም እየተወራ ነው። እኔም ርዕሱን እንደሚወድ አንድ የኢትዮጵያዊ ሐኪም ሀሳቤን ላጋራችሁ። በ2015 የሕክምና ኖቤልን የበሉት ቻይናዊቷ ተመራማሪ ናቸው። እኚህ ሴትዮ የወባን መድኃኒት ነበር ያገኙት። ከ6 ዓመት በላይ የቻይናን የባህል ሕክምና አጥንተዋል። ከዛም በኋላ ነው ይህንን መድኃኒት ያገኙት። ቻይና ከ4000 ዓመት ያለፈ የተመዘገበ የባህል ሕክምና አላት። ኢትዮጵያውያኖች ደግሞ የሰው ዘር መገኛ ነን አደለ? ቢያንስ ከዚህ ሊበልጥ እንጂ የሚያንስ አይደለም። እኛም ዋነኞቹ የኢትዮጵያ የሕክምና ጠቢባን የደሸት ጥበብ የሚከተሉ ዘረ ደሸታውያን ናቸው። ታሪኩ እንዲህ ነው። ከጥፋቷ በኋላ ምድር በወረርሽኝ ተመታች። ንጉሥ ደሸትም ተጨነቀ። አምላኩንም ተማጸነው፣ ህዝቡም ተማጸነ። እግዚአብሔር መድኃኒት ሰጣቸው። ያንንም ጥበብ በጠልሰም ከተበው አስቀመጡት። ይህን ታሪክ የሚስማማለ ማይስማማለ መመርመሩን ለየግላችሁ ልተው። ስለዚህ ናምሩድ፣ ኢቲኤል፣ ኩሽ፣ ደሸት ብላችሁ ሁሉንም ታሪክ መርምሩት። ግን በዚህ ሰዓት ዓለም ወደ ሀገር በቀል እውቀቶች ፊቱን እያዞረ መሆኑን ለማየት የቻይናን የቢሊዮን ዶላር የባህል ሕክምና ኢንዱስትሪ ማየት ብቻ በቂ ነው። እስኪ ስለ እጽዋቱ ልንገራችሁ። ዓለም ላይ በሳይንሱ ከ500 ሚሊዮን ዘመን በላይ ኖረዋል እጽዋት። ከ4000 በላይ ዝርያዎች አሏቸው። ከነዚህ ውስጥ 1000ዎቹ የሚሆኑት ለሕክምና ያገለግላሉ። ስለዚህ እጽዋት እንዴት መድኃኒታዊ ባህሪ ሊኖራቸው ይችላል የሚል ጥያቄ ትጠይቃላችሁ። ለዚህም መልሱን ለመስጠት አንድ ምሳሌ ላምጣ። ለምሳሌ አንድ ግንበኛ ቀኑን ሙሉ የሚፈልጥበት እጁ ከለስላሳነት ወደ ሸካራ ይቀየራል። ወይም ጡንቻው ከሳሳነት ወደ ጠበቅ ያለ ይቀየራል አይደለም? ይህን ለውጥ ያመጣው ተፈጥሮ በራሷ የሚወረወርባትን ችግር በመላመድ ለማለፍ ስለምትሞክር ነው። እጽዋትም እንደኛ ናቸው። በዚህ ሁሉ 500 ሚሊዮን ዘመን ውስጥ ያጋጠማቸውን የቫይረስ ኢንፌክሽን፣ የፈንገስ ኢንፌክሽን፣ የባክቴሪያ ኢንፌክሽን፣ የኬሚካል exposure ይህን ሁሉ እንዴት እንደሚወጡ ታስቡ። ለዚህ ሁሉ ተፈጥሯዊ መልስ ሲሰጡ ለእኛም የሚጠቅሙንን ኬሚካሎች ከነሱ ውስጥ ልናገኝ እንችላለን ማለት ነው። በአሁኑ ሰዓት ከሚሰሩ መድኃኒቶች ውስጥ በቀጥታ ከእጽዋት የተገኙ ናቸው። ይህ ቁጥር ወደ 50% ያድጋል ተብሎም ይገመታል። በቅርብ ጊዜ ሞርፊን፣ ኩዊኒን፣ አርተሜሲን የመሳሰሉት መድኃኒቶች ከእጽዋት እንደተገኙ እናውቃለን። ስለዚህ ኢትዮጵያውያን መድኃኒቶቻችንን ለመጠቀም ላንቸገር እንችላለን፣ ምክንያቱም የኛ ናቸው። ሌላውን ዓለም ግን ለማሳመን ቢያንስ ቢያንስ FDA የሚባለው ዓለም የተስማማበት፣ በተለይ ምዕራባውያን የተስማማበት ድርጅት የሚያወጣውን ስታንዳርድ ማሟላት አለብን። በዛ ድርጅት መሰረትም አንድ መድኃኒት ለመጽደቅ እስከ 15 ዓመት ድረስ የሚፈጅ process አለው። ከ preclinical ወይም ላቦራቶሪ ውስጥ ጀምሮ clinical የሆነ phase 1፣ phase 2፣ phase 3 እያለ ከተመረተም በኋላ ለአስርት ዓመታት የሚቀጥል ክትትል የሚደረግበት ረዥም process ነው። ሁሉም የባህል መድኃኒት አይጠቅምም እንዳንል ይህ ነገር እኮ 3000 4000 ዓመት ተሻግሮ መጥቷል። የማይሰራ ነገር አንድ ትውልድም አይሻገርም። ሁሉም ደግሞ በጣም ይጠቅማል እንዳንል ሆስፒታል ውስጥ ጉበቱ ተበላሽቶ የመጣ በጣም ብዙ ሰው በባህል መድኃኒት አለ። ስለዚህ ኢትዮጵያውያን ይህንን ነገር ለማስታረቅ ምንም ሕክምና እንዳልነበረው ሕዝብ የምዕራባውያን ሕክምና ሙሉ ለሙሉ መጫን ሳይሆን ሁለቱን ለማዋሃድ scientific የሆነ research ለማድረግ አሁን አቅማችንን መሰብሰቢያችን ጊዜ ነው ብዬ አምናለሁ። ቸር ያቆየን። ዶክተር ኪሩቤል ተስፋዬ ነኝ። ሰላም ሁኑልኝ።